እነዚህ ላይ ድርድር አልፈልግም ካለ ህወሓት እንደምን ያለ ድርድር ይኖራል? መንግስት ይህን እየሰማስ ድርድርን ተስፋ አድርጎ ከሽብር መዝገብ ህወሓትን ይሰርዛል?
ደብረ ጽዮንም እንግዲህ ሲናገር የሰማ ነው፣ ወደ አምስት ነጥቦችን አድርጎ ለድርድር የማይቀርቡ ጉዳዮች ብሏል። እና የመጀመሪያው እንግዲህ
አሁን በሰሞኑ ምስረታ በዓሉን ሲያከብር ህወሓት ያስቀመጣቸው ቅድመ ሁኔታዎች አሉ። በተለይ አሁን ህወሓት
ይህንን ነው ድርድር ይባላል። ወልቃይትን አስመልክቶ ምን እየተባለ እንደሆነ፣ ምን እየተደራደሩ እንደሆነ እኛ የምናውቀው ነገር የለንም። የወልቃይትን ችግር እንኳን ለመፍታት
ንግግሩ በራሱ ከዚህ በኋላ እንደ አንድ የፌዴሬሽኑ አባል አልታይም እንደማለት ሊቆጠር ይችላል። በለጠ፣ በአንድ ሀገር ውስጥ ሁለት መከላከያ ሰራዊት አይኖርም።
ያደረገው አስተዋጽኦ ነበር። ያው ዝርዝር አፈጻጸም ትልልቅ ህንፃዎች አሏቸው። በሽብር የተፈረጀው ድርጅት አባል የሆኑና አመራር የሆኑ ሰዎች እዚህ የራሳቸው የሆኑ ትልልቅ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እነሆ ነጻ አንደበት የውይይትና የመረጃ ዝግጅታችን ጀመረ። በዛሬው ዕለት የምንወያይበት ርዕሰ ጉዳይ መርጠናል። ርዕሰ ጉዳያችን ህወሓት ከሽብርተኝነት ዝርዝር ወይም ደግሞ ከሽብርተኝነት መዝገብ ሊሰረዝ ስለመሆኑ አንዳንድ ፍንጮች እየታዩ ነው የሚሉ ወገኖችን አይተናል። እንዲሁም ደግሞ በተለያዩ የዲፕሎማሲ ዘርፍ ያሉ ሰዎችና በባለፈውም ደግሞ የውጭ ጉዳይ ሚኒስትር የሚኒስትሩ መስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ ያሉትን እንደመነሻ ወስደን ውይይት እናደርጋለን። በውይይታችን የምናነሳቸውን ዝርዝር ነጥቦች እንድትከታተሉ በለጠ ካሳና በላይ ማናየ እንጋብዛችኋለን። በድጋሚ አብራችሁን ቆዩ። በለጠ እንደምን አለህ? እንዳልኩት ለውይይት መነሻ የሚሆነንን ነገር ላስቀምጥ። በለጠ፣ የመጀመሪያው ህወሓት ከሽብርተኝነት ዝርዝር ውስጥ ወይም መዝገብ ውስጥ እንዲሰረዝ ንግግሮች ስለመኖራቸው ወይም ጥያቄዎች ስለመኖራቸው የተነሱትን ላንሳ። የመጀመሪያው የአውሮፓ ህብረት የአፍሪካ ቀንድ ተወካይ አኔት ዌበር ይህን በተመለከተ ባለፈው ሚዲያ በነበራቸው ቆይታ አንስተዋል። ከዚህ በኋላም ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ባለፈው ከጋዜጠኞች ጋር በነበራቸው መደበኛ የሚዲያ ገለጻ ህወሓት ከሽብርተኝነት ዝርዝር ውስጥ እንዲሰረዝ በኢትዮጵያ ጉዳይ፣ በኢትዮጵያ ደህንነት ጉዳይ ላይ ይመለከተናል የሚሉ አካላት እየጠየቁ ስለመሆናቸው አንስተዋል። የተወሰዱ እርምጃዎች ስለመኖር አለመኖራቸው በዝርዝር አልሄዱበትም። ነገር ግን ጉዳዩ ወደፊት መምጣቱን እየተመለከትን ነውና ከዚህ ምን እንረዳለን፣ የሚሆንበት እድልስ አለ ወይ የሚለውን ነው የምናየው። በለጠ፣ ምንድን ነው አንተ የምታነበው? ከነዚህ መረጃዎች ተነስተህ ምን እየመጣ ይመስልሃል የሚለውን በሱ እንጀምር።
መልካም በላይ፣ ይሄ የሚያሳየው እንግዲህ ድርድር መጀመሩ ወይ ደግሞ የድርድር ሂደቶች መኖራቸው ይታወቃል። በሶስተኛ ወገንም በቀጥታም በተዘዋዋሪም የሚሉ ነገሮች አሉ እና ይህን ድርድር እንቅፋት የሚሆነው አንዱ ጉዳይ ይሄ ስለሆነ ይሄ ጉዳይ እንግዲህ በቀጥታ መነሳቱ አይቀርም። መንግስትም የራሴ ብሎ ከወሰደው ከድርድሩ ጋር እኩል ጎን ለጎን የሚታይ ጉዳይ ስለሆነ ምንም ሩቅ የሚያስኬድ ነገር አይደለም። የድርድሩ እንዳያደናቅፍ ወይም ደግሞ በድርድር ቅድመ ሁኔታ ውስጥ ከአሸባሪ ጋር ከመደራደር በፊት ይህንን የምትደራደሩን አካል አሸባሪ የሚለውን የተለጠፈበትን ስም ማንሳት አስፈላጊ ሆኖ ስለተገኘ ለድርድሩ እንደ ቅድመ መግቢያ ተደርጎ ነው የሚታየው። ጫናም እየደረሰብን ነው የሚለው መንግስት። ስለዚህ ለመደራደር ያግዝ ዘንድ ነው እንግዲህ እየሆነ ያለው። ሌላ የሚታይ ነገር እኮ የለም በላይ። ስለዚህ ይህንን እንግዲህ
አመት አልሆነውም። በነገራችን ላይ የሽብር መዝገብ ውስጥ ከተካተተ ህወሓትና ሸኔ ናቸው በጋራ እኩል የተፈረጁት። ሚያዝያ 27 2013 ነበረ የሽብር መዝገብ ውስጥ የሰፈሩት እና በዚህ ሂደት ሽብርተኛ ተብሎ ከተፈረጁ በኋላ የመጣም አዲስ የተለየ ክስተት ካለና የተለወጠ ነገር ካለ፣ የተገኘ ትርፍ ካለ በፖለቲካውም በህግም እሱንም ማንሳት እንችላለን።
አዎ፣ ምንድን ነው እሱ በላይ ህወሓት አሁን ከሽብርተኝነት መውጣቱ አሁንም በሀገሪቱ ውስጥ ለሚመጡት ጣጣዎች የሚያመጣውን ነገርና ህወሓት ሽብርተኛ በተባለበት ጊዜ የነበሩትን አጋጣሚዎች መጠቀም ይቻላል፣ ማንሳት ይቻላል። ለምሳሌ ህወሓት እንግዲህ ይህን ሀገር ሲያስተዳድር በነበረበት 27 ዓመት ውስጥ በሀገሪቱ ውስጥ ሰፊ በተለይ የደህንነት፣ የመከላከያና ሌሎች የፋይናንስ ተቋማት ላይ ሰፊ ድርሻ ነበረው። ባለፈው ዓመት እንግዲህ በኢትዮጵያ ላይ ጦርነት ሲከፍት ህወሓት እነዚህ በሀገሪቱ ውስጥ የነበሩት መዋቅሮች ናቸው በከፍተኛ ሁኔታ እያገዙት የነበሩት። እነዚህ ነገሮች ህወሓት ሽብርተኛ መባሉ እነዚህ ነገሮች ለመቆጣጠር አስተዋጽኦ ያደረገው ነገር ይኖራል። ለምሳሌ የህወሓት የድርጅቱ የነበሩ ትልልቅ የገንዘብ ተቋማት ነበሩት። የኤፈርት የሚባለውን ጨምሮ ባንኮች አሉት፣ ሌሎች የአምራች ኢንዱስትሪዎች አሉት። እነዚህ ተቋማት አሁን ህወሓት ለሚያደርገው ጦርነት የገንዘብ ምንጭ ናቸው። እነዚህን ከመቆጣጠር አንጻር ያደረገው አስተዋጽኦ ነበረ። ያው ዝርዝር አፈጻጸም ትልልቅ ህንፃዎች አሏቸው። በሽብር የተፈረጀው ድርጅት አባል የሆኑና አመራር የሆኑ ሰዎች እዚህ የራሳቸው የሆኑ ትልልቅ የገንዘብ ተቋማቶች ነበራቸው፣ በተለይ አዲስ አበባ፣ እና እነዛን በመቆጣጠር በኩል አስተዋጽኦ ነበረው። አሁን ህወሓት ከሽብርተኝነት ይወጣል ሲባል እንደገና እነዚህ ነገሮች በነፃነት ያገኛሉ ማለት ነው። ህወሓት በሀገሪቱ ውስጥ እየተንቀሳቀሰ የሽብር መረብ፣ የሽብር መስመሮችን ወይም ደግሞ እሱ ለሚፈልገው ጉዳይ በሚሆኑት ልክ የሚያደርጋቸው የገንዘብም የእንቅስቃሴም የደህንነትም ዋስትና ያገኛል ማለት ነው። ያ ማለት ነው በሀገሪቱ ላይ ማሳደር የሚፈልገው ጫና እንግዲህ በቀጥታም ፖለቲካዊ ድርጅቱ ነው የሚመጣም ህወሓት ባህሪው አሸባሪነት ስለሆነ እሱን ለማድረግ የበለጠ ያግዘዋል። ሌላው እንግዲህ ህወሓት ከሽብርተኝነት ይሰረዛል ሲባል አብሮ መነሳት ያለበት ጉዳይ ምንድን ነው? በላይ አብረው የተፈረጁ ድርጅቶች አሉ፣ ሌሎች ታጣቂ ድርጅቶች አሉ ህወሓት የሚረዳቸው በቀጥታም ሆነ በተዘዋዋሪ። አሁን በኢትዮጵያ ውስጥ እንግዲህ በተለይ በሰሜን ምዕራብ ኢትዮጵያ የመተከልን፣ የቤኒሻንጉል አካባቢን፣ ሸኔ የሚንቀሳቀስባቸው የወለጋን፣ እንደዚሁ ደግሞ የቦረናን አካባቢዎች አሉ። በግልጽ ራሳቸውን ግልጽ ያደርጉና በህቡዕ የሚንቀሳቀሱ የተለያዩ የትጥቅ ትግል የሚያደርጉ እና በንጹሐን ላይ በየቀኑ ግፍና ሰቆቃ የሚፈጽሙ ድርጅቶች አሉ። እነዚህስ ጉዳይ ምንድን ነው የሚሆነው? ህወሓት በዋናነት ቁንጮ እነዚህን የሚያስታጥቃቸው፣ ወታደራዊ ስልጠና የሚሰጣቸው፣ አመራር የሚሰጣቸው፣ ድጋፍ የሚያደርግላቸው ህወሓት ከተሰረዘ እነዚህ እንዴት ነው የሚታዩት የሚል ጥያቄ አብሮ ሊመጣ ይችላል።
አሁን ያው በፊትም ያልተፈረጁትን ማለት ነው። ኦነግ ሸኔና ህወሓት ብቻ ነበሩ በወቅቱ የተፈረጁት። ነገር ግን ከሽብር ድርጅቶች ጋር ግንኙነት መፍጠር የሚለው በራሱ ወንጀል ስለሚሆን በዛ ደረጃ አስተዋጽኦ ነበረው ለማለት ይመስለኛል።
አለው፣ አስተዋጽኦ አለው። በዋናነት እንግዲህ እነዚህ ድርጅቶች ህወሓት ከሆነ መመሪያ የሚሰጣቸው፣ ትዕዛዝ የሚያስተላልፍላቸው እሱ ከሆነ ያው የሽብር እንትን እንኳን በትጥቅ ደረጃ ያሉ ድርጅቶች ይቅርና ግለሰብም ከአሸባሪ ጋር የተለየ ደግሞ ህዝብን አደጋ ላይ የሚጥል እንቅስቃሴ ካደረገ በመተባበር ያው ተጠያቂ ይሆናል። ስለዚህ ከዚህ ጋር ያሉ አካላት አሉ። እነዚህ አካላቶች አሁን ምንድን ነው? በተለይ ሸኔ አሁን በስም ተጠርቶ አብሮ በአንድ ቀን ነው በፓርላማ መጋቢት ላይ የተፈረጀው። እሱስ ምንድን ነው የሚሆነው? እስካሁን ሸኔ በንጹሐን ላይ ላደረሰው ግፍና ሰቆቃ አንድም ሰው ፍርድ ቤት የቀረበ የለም፣ በህግ ተጠያቂ የተደረገ አካል የለም። አሁን የህወሓት ጉዳይ ሲነሳ አብሮ ወደ ጠረጴዛ የሚመጣ ጉዳይ ነው የሚሆነው። የሸኔ ጉዳይም ከጀርባ እንዲሁ እንደ ህወሓት የጠረጴዛ ጉዳይ ሆኖ እንዲታይላቸው የሚፈልጉ በርካታ ወገኖች አሉ። በተለይ በኦሮሞ ፖለቲካ ዘንድ የሚታወቅ ጉዳይ ነው። በላይ ታስታውስ ከሆነ ባለፈውም መረራ ጉዲና ከኢትዮ ኒውስ ጋር የስልክ ቆይታ ሲያደርጉ የትጥቅ ትግል የሚያደርጉ በኦሮሞ አካባቢ የሚንቀሳቀሱ ድርጅቶች የመገፋት፣ ያለስማቸው ስም የመሰጠት እና የነጻነትና የዲሞክራሲ እንቅስቃሴዎችን ከአምባገነን ስርዓት መጠቀሚያ ሲያደርጋቸው እየተስተዋለ ነው የሚል ፍላጎቶችን እየተመለከትን ነበርና ምንድን ነው የሚሆነው? ሸኔም ከሽብርተኝነት ሲወጣ፣ ህወሓትም ከሽብርተኝነት ሲሰረዝ መሀል ፖለቲካ ላይ በሚመጣው ጫና እስካሁን ለደረሱት ጉዳቶች፣ በተለይ ደግሞ ሰሜን እዝ ላይ ለደረሰው ግፍና ሰቆቃ ማን ተጠያቂ ሳይሆን ወደዚህ የሚመጣው? ህወሓት እስከ ሽብርተኝነት ሲወጣስ ባህሪዎቹን አሻሽሎ ነው ወይ? ከኢትዮጵያ ጋር በምን ማዕቀፍ አብሮ ሊቀጥል ነው የሚሉት ነገሮችም አብረው መልስ የማይገኝላቸው ጉዳዮች ነው የሚሆኑት። በተለይ ህወሓት ከሽብርተኝነት ይውጣ ሲባል በቀጥታ የጉዳዩ ሰለባ የሆነውን የአማራን ህዝብ ነው አብረን ልናነሳ የሚገባው። በላይ በስልጣን በነበረበት ዘመንም፣ በትጥቅ ትግል በነበረበት ጊዜም፣ አሁንም እንግዲህ እንደ ክልል የጦር ነጋሪት እየጎሰመ ባለበት ሰዓትም ላለፉት 8 ወራት የሆነውን ነገር ሁላችንም የምናስታውሰው ነው። ተመሳሳይ ጉዳት አለ አፋር ላይ፣ በኤርትራ ላይ ተመሳሳይ ስጋት አለ። እነዚህ ነገሮች ስንመለከታቸው የጉዳዩ ባለቤት እና የጉዳቱ ሰለባ የሚሆነው የህብረተሰብ ክፍል ምንድን ነው የሚለው፣ ምንድን ነው ሊሆንለት የሚችለው፣ በምን አቅም ነው ይሄ ከዚህ ሲወጣ ቀጥሎ አብሮ በአብሮነት ዙሪያ ደግሞ ምን ማሰሪያ ነገር ጉዳይ አለ የሚለውን ነገር አብረህ ልታነሳው ትችላለህ።
ጥሩ። የሽብር መፈረጅ አለመፈረጅ ወይም ደግሞ መሰረዝ አለመሰረዝ ከድርድር ሂደቱ ጋርና ከድርድር አጀንዳ ጋር የሚገናኝ ነው ብለን የምንወስድ ከሆነ በድርድር ሂደት ውስጥ ከአሁን በፊት ያው ማሳያዎችን እየጠቀስን በውይይት አንስተን ነበረ። ድርድር እየተከናወነ ወይም ደግሞ ጅምር ስለመኖሩ የሚጠቁሙ ነገሮች አሉ የሚለው የዲፕሎማቲክ ምንጮችን እየጠቀስን የተወያየንበትን እናስታውሳለን። የድርድሩ አካል ወይም ደግሞ አደራዳሪ ሆነው ለመታየት ወይም በዚህ ጉዳይ ላይ ስራ እንዲሰሩ በተለያዩ ተቋማት የተሰየሙትን አካላት የእነሱን ቃልም እየወሰድን የኢትዮጵያ መንግስት በይፋ ይህንን ባይናገርም ሁኔታው ግን ከድርድር ሂደት የራቀ እንዳልሆነ ጅምሮች እንዳሉ እያነሳን ነበረ። በዚህ ሂደት ውስጥ አሁን ድርድርን በተመለከተ ከህወሓት በኩልም እንደዚሁ ፍንጭ እየሰጠ ነው። ድርድሮች መኖራቸውን ብቻ ሳይሆን ቅድመ ሁኔታዎችንም በየጊዜው እያስቀመጠ ነው እና ከእሱ አንጻር እንየው በለጠ። አሁን በሰሞኑ ምስረታ በዓሉን ሲያከብር ህወሓት ያስቀመጣቸው ቅድመ ሁኔታዎች አሉ። በተለይ አሁን ህወሓት የህወሓት ጦር የበለጠ ይደራጃል እንጂ ትጥቅ አይፈታም ወይም ደግሞ አይበተንም የሚለው፣ የወሰንን ጉዳይ በተመለከተ ከጦርነት በፊት ወደ ነበረው የትግራይ ክልል ወሰን እንዲመለስ አንደራደርበትም ይህን ብለዋል። ይሄ ወልቃይትን የሚጨምር ስለሚሆን በደንብ ሊታይ ይችላል። የኤርትራ ጦር ሙሉ በሙሉ እንዲወጣ የሚለውንም ይህንም ከዓለም አቀፍ ስምምነቶችና ከኢትዮጵያ መንግስት የፖሊሲ ለውጥ ጋር በተገናኘ በትግራይ ክልል ውስጥ የነበሩ ነገር ግን ደግሞ የኢትዮጵያ ግዛት ሆነው የቆዩ በአልጀርስ ስምምነት መሰረት ኤርትራ ስምምነቱ ሲከበር በግዛቱ አካል እንድታደርጋቸው በመንግስት ፖሊሲ ለውጥ የተፈቀዱ ቦታዎችን ጨምሮ ማለት ነው እና በመጨረሻም እንደዚሁ ሪፍረንደም ወይም ደግሞ የህዝበ ውሳኔ እናደርጋለን፣ ይህም ለድርድር አይቀርብም ከተባለው ውስጥ ነው እና ሪፍረንደም ራሱ ምን ለመሆን ነው የሚለውንም እንድናነሳው ስለፈለግኩ ነው። በመጨረሻ ደግሞ በትግራይ በነበረው ጦርነት በተለያየ አግባብ ተጠያቂነት መሆን ያለባቸው ሰዎች ላይም ወይም አካላት ላይ መደራደር አንፈልግም ብለዋል። እነዚህ ላይ ድርድር አልፈልግም ካለ ህወሓት እንደምን ያለ ድርድር ይኖራል? መንግስት ይህን እየሰማስ ድርድርን ተስፋ አድርጎ ከሽብር መዝገብ ህወሓትን ይሰርዛል ወይ? መሰረታዊ ጥያቄው የሚመስለኝ ይሄ ነው። አሁን በመንግስት በኩል ያለውን እየሰማን አይደለም። ከህወሓት በኩልና ከዲፕሎማቲክ ምንጮች ነው በአብዛኛው መረጃዎች እየወጡ ያሉት። ነገር ግን የህወሓትን አሁን ያቀረብኳቸውን እንኳን ብንወስድ እነዚህ ነገሮች ላይ የማይደራደር ከሆነ ታዲያ ምን ላይ ነው የሚደራደረው የሚለውንም አብረን እንየው። በሁለተኛ ደረጃ ደግሞ ይህንን እያለ ህወሓት ከህወሓት ለመርህ አለመገዛት ካለው ታሪክ አንጻር ድርድርን ተስፋ አድርጎ ከሽብር የመሰረዝ ሂደት ውስጥ ወይም ደግሞ የኢትዮጵያ መንግስት ሲቀበለው ይሆን? ምናልባት የአምባሳደር ዲና ሙፍቲን እስካሁን በመንግስት በኩል የተወሰነ ነገር የለም የሚለውን ቃላቸውን ሳንዘነጋ ማለት ነው። ይሄ እንዴት ነው የሚታየው? መንግስት ይህንን እያየ ከሽብር የመሰረዝ እርምጃ ውስጥ ይገባ ይሆን?
አይ በላይ እንግዲህ በህወሓት የተፈጥሮ ባህሪና ከፍላጎቶቹ አንጻር በመነሳት ለህወሓት ጥያቄዎችም ከህዝብ አንጻር መልስ አይኖረውም። የህወሓት ጥያቄዎች ደግሞ ትላንትና ከትላንት ወዲያ መሰረታዊ ለዚህ በተለይ ለውጥ ለሚባለው ጉዳይ መሰረታዊ የነበሩት ጉዳዮች ናቸው። ለምሳሌ ይህንን ለውጥ እንግዲህ በዋናነት መርተውታል ከሚባሉ ጥያቄዎች አንዱ የአስተዳደርና የግዛት ጥያቄ ነው። ይሄ ጥያቄ ለውጥ አመጣ። ከዛ ከለውጡ በኋላ ህወሓት ወደ ከአዲስ አበባ ወደ መቀሌ ሲያፈገፍግ ከዛ በኋላ በኢትዮጵያ ውስጥ የተተከለው ስርዓተ መንግስት እነዚህን ጥያቄዎች አሜን ብሎ የተቀበለ መንግስት ነበር። ከዛ በአጋጣሚ ህወሓት ጦርነት ሲከፍት በጦርነት ህወሓት ሲሸነፍ አካባቢዎቹን ለቆ ሲወጣ አካባቢው ማህበረሰብ አካባቢውን በነፃነት ማስተዳደር ጀመረ። ይህ እንግዲህ በዋናነት ወደ ወልቃይት የሚወስደን ጉዳይ እና በዚህ ድርድር ውስጥ በህወሓት ፍላጎትም እንደገና ደግሞ ከህዝብ ጥያቄ አንጻርም የምትታረቅበት ጉዳይ ያለ አይመስልም። እንግዲህ ድርድር ከተባለ መሰረት አድርጎ እየተካሄደ ያለው ብለን በጠቅላላ እንወስደው የምንችለው ስልጣንን ነው። ስልጣንን መሰረት ያደረገ ድርድር ካልሆነ በስተቀረ የህዝብን ጥያቄ መሰረት ያደረገ ድርድር ወይ ደግሞ በዛ ልክ የተቃኘ ድርድር ሆኖ ነገና ከነገ ወዲያ ሌላ ጥያቄ የማያስነሳ ወይ ደግሞ ችግሩን ለአንድና ለመጨረሻ ጊዜ የሚፈታ ድርድር ይደረጋል ነጥብ በነጥብ ብለህ ትቸገራለህ። በእርግጥ ያው እንግዲህ ድርድር ውስጥ ማን ሰጥቶ ማን ይቀበላል፣ ምን ጉዳዮች ላይ ስምምነት ይደረሳል፣ ምን ጉዳዮች በድርድር ይቆያሉ የሚለው የድርድር ባህሪ እንዳለ ሆኖ ግን በጠቅላላ የህወሓት ባህሪና ከህዝብ ጥያቄዎች አንጻር ስትመለከተው ግን አሁን በአጭሩ በቅርብ ጊዜ የሚታይ መፍትሄ ያለ አይመስልም። ያ መፍትሄ ነው ከተባለ እንግዲህ ውጮቹ ጫና የሚያደርጉበት የኢትዮጵያ መንግስት ምርጫ አድርጓል፣ በምርጫ የተመረጠ መንግስት ነው። ለዚህ ህወሓት እውቅና መስጠት አለበት እና ስልጣኔን እውቅና ሰጥታችሁ እንደ ማንኛውም አካል በዛ ውስጥ የምትኖሩ ከሆነ የምትሉት ነገር በሙሉ ሊታይ ይችላል ከሚል ፍላጎት በተለየ የህዝብ ጥያቄዎች ላይ ቁርጥ ያለ አቋም በመያዝ ግን ከህወሓት ጋር መታረቅ የሚቻልበት፣ መደራደር የሚቻልበት እድሎች አስቸጋሪ ነው የሚሆኑት። ይህንን ጉዳይ በተመለከተ በላይ እንግዲህ በዋናነት የድርድር አካል ተደርገው የሚታዩ በቀደም ደብረ ጽዮንም እንግዲህ ሲናገር የሰማ ነው ወደ አምስት ነጥቦችን አድርጎ ለድርድር የማይቀርቡ ጉዳዮች ብሏል። እና የመጀመሪያው እንግዲህ ትግራይ የራሷን ሰራዊት እየገነባች ነው። የራሷ ትግራይ Defense Force ወይም ደግሞ የትግራይ መከላከያ ኃይል የሚባል ተቋቁሟል። ይሄ ከኢትዮጵያ ማዕቀፍ ጋር አብሮ ለመኖርም ላለመኖርም ለድርድር የሚቀርብ ጉዳይ አይደለም ሲባል፣ የወልቃይትና የራያ ጉዳይን ጨምሮ ሌሎች የማንነት ጥያቄ የሚነሳባቸው አካባቢዎች ላይ ለድርድር የሚቀርብ ጉዳይ አይደለም ካለ ህወሓት በዚህ በኩል ምን እየተባለ ነው? ትላንትና በአጋጣሚ የወልቃይት ጠገዴ የሰላምና የልማት የሚባል ስብሰባ ላይ ተገኝቼ ነበር። በላይ ኮሎኔል ደመቀ ዘውዱ እንግዲህ የማንነት ጥያቄው አስተባባሪና ሊቀመንበር የነበሩ አሁን ደግሞ የአካባቢው አስተዳደር የሆኑ ሰው ይህንን ሲናገሩ ይህንን ነው እነሱ በአቋም ያስቀመጡት። ይህንን ነው ድርድር ይባላል። ወልቃይትን አስመልክቶ ምን እየተባለ እንደሆነ፣ ምን እየተደራደሩ እንደሆነም እኛ የምናውቀው ነገር የለንም። የወልቃይትን ችግር እንኳ ለመፍታት በቅደም ተከተልና በአማራጭነት ከቀረቡት ሀሳቦች በሙሉ ፖለቲካዊ መፍትሄ ብቻ ነው መፍትሄ ሊሆን የሚችለው። ሌላው ተቀባይነት የለውም። አመጣጡም እንደዛ ስላልሆነ ለምሳሌ ሪፍረንደም የሚባለውን ጉዳይ አንስተን እንመልከተው ቢባል ሪፍረንደም ለማድረግ ከሪፍረንደም ወይም ደግሞ ነባር ባልሆነ ህዝብና በሰፈራ በመጣ ህዝብ ላይ በወልቃይት ጉዳይ ይህን ልናደርግ አንችልም።
በወልቃይት ጉዳይ ማለት ነው።
ስለዚህ ፖለቲካዊ ውሳኔ መሰጠት አለበት እያሉ ነው እንግዲህ ለፌዴራል መንግስት ጥያቄ እያቀረቡ ያሉት። የፌዴራል መንግስቱ ደግሞ እንግዲህ የህወሓትን ጉዳይ ደግሞ አብሮ የሚያይ ከሆነ ደግሞ ከህወሓት በኩል ምን እየተነሳለት ነው ወይ ደግሞ ለመደራደሪያ እንደ ቅድመ ሁኔታ ምን እየተቀመጠበት ነው የሚለውን ስትመለከተው ይሄኛው ጉዳይ አሁንም መልስ የምታገኝለት ጉዳይ አይሆንም። የሚሰማው ነገርም በተለይ ከድርድሩ አንጻር የሚሰማው ነገርም አሁንም በውክልና በተለይ እንግዲህ ከአማራ አንጻር አሁንም በሶስተኛ ወገን ነው ድርድሩ እየተደረገ ያለው ብሎ ህወሓት አሳወቀ። ከዛ በኋላ ሌሎች መረጃዎችም አሉ። እንግዲህ ናይሮቢ እየተደረጉ ያሉ ውይይቶችም ባሉ በጉዳዩ ላይ በግንባር ቀደምትነት ከመሳተፍና ከመገኘት አጀንዳን ከመያዝና አጀንዳን ከማስመዝገብ አንጻርም እንግዲህ ጉዳዩ እውቅና እንደሌለውም ጭምር ነው እንግዲህ የአካባቢው ሰዎች እየተናገሩ ያሉት። እና ህወሓትን ከሽብርተኝነት በመሰረዝ መፍትሄ ይገኛል ወይ? እኔ የሚገኝ አይመስለኝም። በላይ ይህ እንግዲህ አንዱ ጥያቄ ስታነሳው ለድርድር ካልሆነና ለስልጣን ካልሆነ በስተቀረ የህዝብን ጥያቄ የሀገሪቱን ውስብስብ ችግር ከመፍታት አንጻር ግን የሚገኘው ነገር አሁን አስቸጋሪ ነው። ምናልባት ህወሓት ትምህርት ወስዶ የአቋም ለውጥ አድርጎ የሚገባውና የማይገባውን በመለየት ደረጃ ካልመጣና በኢትዮጵያ ውስጥ በኢትዮጵያ ማዕቀፍ ጥቅምና መብቶች በዚህ ልክ ናቸው የሚል አቋም ላይ የሚደርስ ካልሆነ በስተቀር በዚህኛው በኩል ያለው የህዝብ ጥያቄ የተፈጥሮ ጥያቄ ነው። ተፈጥሯዊ ጥያቄዎች ናቸው እና ደግሞ ህወሓት ያን ያደርጋል ወይ ብለህ ስትመለከተው ደግሞ ህወሓት ያን ማድረግ ቢፈልግ ኑሮ ወደዚህ አጠቃላይ ቀውስ ውስጥ አይገባም ነበር። ህወሓት ምንድን ነው ፍላጎቱ? ነፃ ሀገር የሚሆኑ ምልክቶችን እያየን ነው። በላይ ሰሞኑን ቤተ እምነቶችን ከኢትዮጵያ ተነጥለው ራሳቸውን ችለው እንደ ሀገር ራሳቸውን ሲያደራጁ እያየን ነው። የመጨረሻዋ ወደ ፖለቲካዊ ውሳኔ ጫፍ የሚያደርስ እንቅስቃሴዎችን ነው ከህወሓት አንጻር እያየን ያለ ነው። እንግዲህ ትልቅ ወታደራዊ አደረጃጀት ገንብተናል እያሉ ነው። ይሄ የማይነካ ከሆነ በምን ጉዳይ ነው የምትደራደረው የሚለው አሁን ደጋግመን የምንጠይቀው ጥያቄ ነው የሚሆነው። እና ህወሓትን ከሽብር መዝገብ ማውጣት እኔ የሚታየኝ በኢትዮጵያ ውስጥ እንደገና ያልተገደበ ማንም የማይቆጣጠረው ትላንትና የነበረውን መዋቅሩን እንደገና አንቀሳቅሶ በኢትዮጵያን መልሶ በአፓርታይድ ስርዓት ውስጥ ለማስገባት ወይ ደግሞ የጎንዮሽ ብጥብጥ የጎንዮሽ የፖለቲካ አተካራ ውስጥ ለመግባት እንደ ወዶ እንደ መስጠት ነው የሚታየኝ በላይ።
ጥሩ፣ እንግዲህ የማን ፍላጎት ነው የሚለው ነው። አሁን ይሄ ሁሉ ከሆነ የማን ፍላጎት ነው ታዲያ? ይሄ ህወሓት ከሽብር እንዲሰረዝ የሚመጣው አጀንዳ የማን ነው? በዚህ ሂደት ውስጥ ማን ያተርፋል የሚለው ነው እንግዲህ መሰረታዊ ጥያቄው በሂደት የሚታየው። ህወሓት ጦሬን አልበትንም ወይም ደግሞ የበለጠ አጠናክራለሁ የሚለው ንግግሩ በራሱ ከዚህ በኋላ እንደ አንድ የፌዴሬሽኑ አባል አልታይም እንደማለት ሊቆጠር ይችላል። በለጠ፣ በአንድ ሀገር ውስጥ ሁለት መከላከያ ሰራዊት አይኖርም። በዚህ ብቻ ግልጽ ማድረግ ይቻላል። ሁለት መከላከያ ሰራዊት በአንድ ሀገር ውስጥ ኑሮ አንድ ሉዓላዊ ሀገር ነው ለማለት በጣም የሚያስቸግር ነው እና ሪፍረንደም ሳያደርግም የፖለቲካ ውሳኔውን ቀድሞ የወሰነ ይመስላል። ምናልባት የፖለቲካ ውሳኔ ይጠበቃል ከሚለው ከዚሁ ራሱ መነሳት የሚቻልበት እድል አለ፣ የሚታይ ነገር አለ። የኤርትራ ጦር ይውጣ የሚለውም ራሱ ይህም የፌዴራል መንግስቱ በዋናነት ሊያስፈጽመው የሚችለው ጉዳይ ሆኖ እያለና ቅድምም ካነሳ ነው ዓለም አቀፍ ስምምነቶችን በተመለከተ የፌዴራል መንግስቱ ብቻ ጉዳዩን የበለጠ ማየት የሚችልበት አሰራር እያለ ይህን ህግ ራሱ ህወሓት በራሱ በሚያውቀው ህግ እንደሚፈጸም እያወቀ ነው እነዚህን ቅድመ ሁኔታዎች ሰጥቶ መቀበል በእነዚህ ጉዳዮች ላይ አይሰራም ነው አሁን የደብረጽዮን ንግግር። በእነዚህ ጉዳዮች ላይ ድርድር የሚባል ሰጥቶ መቀበል የሚባል ነገር የለም ነው እና መከላከያ ሰራዊት ብሎ የአንድ ክልል የሚያቋቁም ከሆነ ዋና የሀገሩን መከላከያ ሰራዊት ያለመቀበል ነው። በእርግጥም ደግሞ ካለመቀበል አልፎ ጥቃት ፈጽሞ ወንጀል ፈጽሞ ያለ የፖለቲካ ድርጅት ነው። ይሄ የፖለቲካ ድርጅት አሁን ነጥቡ የሚመስለኝ በሽብር ሳይፈረጅ ያሉ እድሎችን ለመመልከትና ነገር ግን ደግሞ በመደበኛ ወታደራዊም ሆነ ሌሎች እንቅስቃሴዎችን ሲያደርግ እርምጃዎችን የመውሰድ ነፃነቱን የፌዴራል መንግስቱ አያጣም ከሽብርም ቢሰረዝ እና ምናልባት ያንን እያደረጉ ነገር ግን ደግሞ የንግግር እድሎችን ለመስጠት ነው ተብሎ የሚታሰብ ከሆነ አሁን ጦርነትን ያስቀራል ወይ ወደሚል ነው ይዞን የሚመጣው። ይህን ማድረግ ጦርነትን ያስቀራል ወይ? አሁን ባለው ሁኔታ ህወሓት ለጦርነት የተዘጋጀ ስለመሆኑ እኛም ደጋግመን መረጃዎችን እያነሳን አሳይተናል። ህወሓቶችም ራሳቸው የሚሉትን ነገር እያየን ነው። በተለይ ወልቃይትን በተመለከተ በሚሞከረው ነገር እንሞክራለን፣ የመጨረሻ ግን በኃይል ይህን ጉዳይ እንሄድበታለን ብለው የተናገሩትን አቅርበናል። እኛ መረጃውን ለነዋሪዎቹም የተናገሩትን በአዳርቃይ ግንባር ይህን እያሉ ነው ጄኔራሎቻቸው። ከዚህ አንጻር ምንም እንኳ ቅድም ያነሳ ነው የኦሮሚያ ክልል አካባቢ የሚንቀሳቀሰው ከህወሓት ጋር በአቻ የሽብር ድርጅት ተብሎ የተፈረጀው ኃይል ልክ ህወሓት በሚመጣበት መስመር ወደ ድርድር የሚመጣ ከሆነ እሱም መምጣት አለበት የሚለው እንዳለ ቢሆንም ከህወሓት ጋር ግን ካለው ጉልበትና መንግስቱ ነው ከነበረው ከመዋቅሩ አንጻር በተለየ ሰዎች የሚጠይቁት እሱን ይመስላል። ደግሞም ተቀበልነውም አልተቀበልነውም አሁን ባለው ሁኔታ አንድ የፌዴሬሽኑን አባል የትግራይ ክልል የሚባለውን አሁን እያስተዳደረ ነው ያለው። እንዴት ነው እያስተዳደረ ያለው? ሌላ ጉዳይ ነው እሱ። ቢያንስ ግን ከፌዴራል መንግስቱ ቁጥጥር ወጥቶ እያስተዳደረ ነው ያለው እና ይሄ ኃይል ዞሮ ዞሮ በየትኛው መንገድ ነው መፍትሄ የሚመጣለት የሚለው ነው እንጂ የሀገር አንድነትን እጠብቃለሁ እስካልክ ድረስ የፌዴራል መንግስቱም ጠብቆ ጠብቆ የሆነ እርምጃ መውሰዱ አይቀርም። ምክንያቱም የኢትዮጵያ ሉዓላዊ ግዛትን የማስከበር ህገ መንግስታዊ ግዴታ ነው ያለበት። በነገራችን ላይ ውዴታ አይደለም፣ ግዴታ ነው ያለበት። የፌዴሬሽኑን አንድነት የመጠበቅ ሉዓላዊ ግዛቱን የማስጠበቅ ህገ መንግስታዊ ግዴታ፣ ይህን ህገ መንግስት የሚቀበል መንግስት ነው። በዚህ ህገ መንግስት ነው እተዳደራለሁ የሚለው ያ ህገ መንግስት የሚጥልበት ግዴታ አለ። በየትኛውም የፌዴሬሽኑ አባል አካባቢ የኢትዮጵያ ሉዓላዊ ግዛት በፌዴራል መንግስቱ በመከላከያ ሰራዊት እንዲሁም ደግሞ ከዛም ካለፈ በፌዴራል ፖሊስና በደህንነቱ የሚጠበቅ ሀገር ነው የሚኖረው። አሁን ባለው ሁኔታ የትግራይ ክልል ከዛ ወጣ ያለ ሁኔታ ስለሆነ ታዲያ ይህ እንዴት ይቋጫል ነው ጥያቄው። አሁን ጦርነትን የማስቀረት ህወሓትም ባያደርገው የፌዴራል መንግስቱም የማድረግ ግዴታ ስለሚኖርበት ከህግ አንጻር እንዴት ይፈታል ነው ይሄ ጥያቄና ከዛ አንጻርስ በኃይል የመፈታት እድል አለው ወይ? ለምሳሌ አሁን ድርድር ከሽብር መሰረዝ አይሆኑም ወደሚል የሚወስድ ከሆነ ከመርህ አንጻር ህወሓት እንደዚህ ነው ሊገዛ አይችልም የምንል ከሆነ በኃይልስ የመሆን እድል አለው ወይ? ከአሁን በፊት ከተሞከሩት አንጻር እንደ መውጫ እንየው ይሄን በላይ።
አዎ በላይ እንደው ከህወሓት ቅድመ ሁኔታዎች መካከል ሰሞኑን ካነሷቸው አንዱን መልሶ ማስታወስ ይበቃል። ወደየት እንደሆነ ፍም እየወረወሩ ያሉት በትግራይ ህዝብ ላይ ለተፈጸመው ግፍና ሰቆቃ ተጠያቂ የሚሆኑ አካላት ተጠያቂ መሆን አለባቸው የሚል ነገር አይተሃል። ከድርድሩ ነጥቦች አንዱ ይህንን ስትመለከተው ገና ወደየት እየሄዱ ነው? አሁንም በዚህ ጥያቄ ውስጥ ያሉ ሰዎች ናቸው። በቅድመ ሁኔታነት ይህንን ካስቀመጡ በዚህ ጉዳይ ላይ ተጠያቂ ያሏቸው ሰዎች እነማንን ነው? አሁን በኢትዮጵያ ማዕከላዊ መንግስትም በተለያዩ የክልል አካባቢዎችም በኃላፊነት ላይ ያሉ ሰዎች ነው። ከአሁን በፊት ስም ዝርዝራቸውን አውጥተው ሲጠቅሱ እንደነበር የሰማ ነው። እና እነዚህ ሰዎች እነሱ በተራቸው ለህግና ስርዓት እናቀርባለን እያሉ እየተናገሩ ባሉበት ሰዓት በዚህኛው በኩል ደግሞ እነዛኞቹ ሰዎች እኩል አሁን የህወሓት ሰዎች በትልቅ ወንጀል በሀገር ክህደት ወንጀል ይፈለጋሉ ለሚለው አቻ የመደራደሪያ ነጥብ ያቀረቡ ነው የሚመስል። ግን እንዳልከው ወደ ጥያቄ ስመጣ ጦርነት ያስቀራል አያስቀር የሚለው የሚያስቀር ሁኔታ ያለ አይመስልም። ከህወሓት ፍላጎት አንጻር፣ የፌዴራል መንግስቱ ካለበት ግዴታም አንጻር በሁለቱም በኩል ጦርነት የሚያስቀር ሁኔታ ያለ አይመስልም። ከዛ ባሻገር ግን ከአሁን በፊትም ፍንጭ ሰጡበት እንደነበረው የህወሓት ሰዎች ትግራይን በነፃ ሀገር ደረጃ ለመመስረት የሽግግር ጊዜ ያስፈልጋል። የሽግግር ጊዜ ያስፈልጋል። አንዳንድ ጉዳዮች አሁን ገና ከኢትዮጵያ ጋር የተሳሰሩ ጉዳዮች ስላሉ፣ በተለይ የመሰረተ ልማትና የአቅርቦት የበጀት ጉዳዮች እነሱ ስላሉ እሱን ለማዋለድ ፋታ ለመውሰድ የሚያደርጉት ሙከራ ነው የሚሆነው እንጂ ትግራይ አገር የመሆኑን ጉዳይ በሚሰሩት ስራ እያየን ነው። እንደተባለው መከላከያ ገንብተዋል። የእስልምና ምክር ቤትን ከኢትዮጵያ እስልምና ምክር ቤት ገንጥለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገንጥለው የትግራይ ቤተ ክህነት እየመሰረቱ ነው። የውጭ ጉዳይና የጉዞ ሁኔታዎቻቸውን ስንመለከት የአንድ ለአንድ ከሌላ ሀገራት ጋር ግንኙነት እየመሰረቱ ነው። እነዚህን ጉዳዮች ስናያቸው በሙሉ አሁን de facto state በሚባለው ደረጃ ያለ ነው የሚመስለው ትግራይ። እና ትግራይ የሚባለውን ሀገር የማዋለድ ሂደቱን ጊዜ የማግኘትና ያለማግኘት ጉዳይ ካልሆነ በስተቀረ በሁለቱም በኩል ጫፍና ጫፍ ያለው የተቃርኖ ጥያቄዎች፣ በዚህኛው በኩል እንግዲህ ከኢትዮጵያ አንጻር የሚታየው አብዛኛው የህዝብ ጥያቄ ነው የሚሆነው፣ በዛኛው በኩል ደግሞ የህወሓት የዘመናት ፍላጎት ነው የሚሆነው። እና ይህን ከማስታረቅ ይልቅ እነዚህን ጉዳዮች ፋታ ለመግዛት ህወሓት እየሄደበት ያለው መንገድ ነው የሚመስልህ። የትግራይን አገር የመሆን ጉዳይ ጊዜ ወስዶ እየተነጋገሩ አንዳንድ ጉዳዮች ራሱን ችሎ እስኪገባ ድረስ እና የመውጫ ስልቶችን የማፈላለግ ጉዳይ ነው የሚሆነው። ከዚህ ጋር ግን ከሽብር ስለመውጣት ግን ከተወራ ግን የኦነግ ሸኔ ጉዳይ በላይ ለብቻው ትልቁ ነው የሚታይ ጉዳይ ነው። ይህም የብቻ ፍላጎት ስላልሆነ፣ ዝም ብሎ የፌዴራል መንግስቱ የሚለው ፍላጎት ብቻ ሳይሆን የሸኔና የህወሓት ግንኙነት ስናስብ የኦሮሞ ብሔርተኞችና የትግራይ ብሔርተኞች ከኢትዮጵያ አንጻር ያላቸውንም አቋም ለማሳየት የራሱ አስተዋጽኦ ያለው ሀሳብ ስለሆነ እሱንም እንግዲህ በሌላ ጉዳይ ማየት የሚቻልበት እድል ይኖራል። ከህወሓት አንጻር ግን አሁን ያለው ሁኔታ የጉዳዩ ባለቤት እንደ መውጫ እንግዲህ እንደ መፍትሄ ሲታይ የጉዳዩ ባለቤት የሆነውን በህወሓት ግፍና ሰቆቃ እየደረሰበት ያለው፣ በህወሓት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥቅሞችን እያጣ ያለው የአማራ ህዝብ፣ ሲያጣም የቆየው የአማራ ህዝብ፣ አሁን እንግዲህ በጊዜያዊ ጥቃቱም ሰለባ እየሆነ ያለው የአፋር ህዝብ፣ በተጻራሪ እንደ ሀገርም ቢሆን ደግሞ ከኢትዮጵያ አንጻርም ቢሆን የሚታየው የኤርትራ ህዝብ በዛ ቀጠና ያሉ የምትላቸው ጥቅሞች፣ እነዚህ አካላቶች እንግዲህ የየራሳቸውን አተያይ ከዚህ አንጻር ይዘው የሚመጡበት መፍትሄ፣ በተለይ የአማራ ህዝብ ደግሞ አሁን ሁለቱም በተጻራሪ ሁኔታ የሸኔ ፖለቲካም የህወሓት ፖለቲካም በማዕከል አድርገው ከኢትዮጵያ ብያኔ አንጻር በጠላትነት የሚፈርጁት የአማራ ህዝብ አሁን ከዚህ አንጻር ምንድነው ሊኖረው የሚችለው ሚና የሚለውን የሚያይበትን እድል ደጋግሞ በተለይ ፖለቲከኞቹ አሁን ከፊት ያሉት ሁኔታ ከጦርነቱ የባሱ የጠረጴዛው ፖለቲካዊ ውሳኔዎች የበለጠ ንቃትን፣ ማሰላሰልን እና አርቆ ማየትን የሚጠይቁበት ጊዜ ስለሆነ በዚህ በኩል ከመቼውም ጊዜ የበለጠ በተለይ የአማራ ህዝብ ጉዳይ ይመለከተናል የሚል በውጭም በውስጥም ያለ፣ በአደረጃጀትም ከአደረጃጀት ውጭም ያለ አካል ከመቼውም ጊዜ በላይ የሀገሪቱን ሁኔታ በንቃት ሊከታተልበት የሚገባው ጉዳይ ነው የሚሆነው። ነገሮች ከተበላሹ በኋላ፣ ከእጅ ከወጡ በኋላ መልሶ የማግኘት እድሉ ሌላ ነው የሚሆነው። ምናልባት የኢትዮጵያ አገርነት ጉዳይም አደጋ ውስጥ የሚጥሉ ሁኔታዎች ናቸው እየመጡ ያሉት በላይ።
ጥሩ በለጠ፣ አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬው ነጻ አንደበት የውይይት ዝግጅታችን ይህን ይመስል ነበረ። በሌሎች ርዕሰ ጉዳዮች ሌላ ጊዜ እንገናኛለን። እስከዛው ጤና ይስጥልኝ።